ሶስተኛው ልደት ሙታን ከመቃብር የሚወለዱት ልደት ነው። ማለት ቀደደው የሚሄደው የእግሩን ዱካ በጅራቱ ደግሞ እያጠፋው ከኋላ ከኋላ በጅራቱ እያጠፋው እንደሚሄድ መጻሕፍት ይነግሩናል ማለት ነው። ሰው የሥላሴን ባህሪ ይህን ያክላል ይህን ይመስላል ብሎ ጨርሶ ማወቅ በጣም ከባድ ነውና ሞቻለሁ፣ ተኝቻለሁ፣ ልቤ ግን ነቅታለች እንዳለው ክርስቶስ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የፀሐይ ዘለዳ ቤተሰቦቻችን በመላው ዓለም የምትገኙ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምንሰነበታችሁ። ያው ዛሬ የስነ ፍጥረት ትምህርት ተከታታይ ትምህርቱን ለማስቀጠል ዛሬም በሚዲያችን ተገኝተናል። ዛሬ የምንማማረው ከዚህ በፊት ስለ አይዋፍ ንጉስ ስለ ንስር ተነጋግረናልና ዛሬ ደግሞ ስለ አራዊትና ስለ እንስሳት ንጉስ ስለ አንበሳን በተመለከተ ነው የምናወራው የምንማማረው ማለት ነው። እንግዲህ በንስር በኩል ያስተማረንን ትምህርት በአራዊትና በእንስሳቱ ንጉስ በሆነው በአንበሳ በኩል እግዚአብሔር ያስቀመጠውን የነገረ ድህነት የምስጢረ ሥላሴንም ጭምር ትምህርት የምናይበት ነው ማለት ነው። እያንዳንዱን በከፊል እያየናቸው እንደመጣ ነው። የእንስሳቱ በአራዊቱ በስነ ፍጥረት እግዚአብሔር ያስቀመጠውን ትምህርት አንድ ሁለት እያን እየተመለከትን ያለ ነው። ሁላችሁም የሚዲያው ቤተሰብ ለመሆን ሁልጊዜም እንደምንላችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰባዊ ድርሻችሁ እንድትወጡ እያሳሰብን ወደ ትምህርታችን እንቀጥላለን። አንበሳ እንግዲህ በዋናነት ልናውቀው የሚገባ ምንድን ነው? አንበሳ በመጽሐፍ የተቀመጠው የምን ምሳሌ ሆኖ ነው ስንል የክርስቶስም የዲያብሎስም የቅዱሳንም ምሳሌ ይሆናል እና እንደ አመጣጡ እንደያገባቡ ነው የሚፈታው። ይህን የምንለው ለምንድን ነው? መጽሐፍ ስናነብ አንድ ጊዜ ከዲያብሎስ ጋር በዲያብሎስ ተመስሎ እናገኘዋለን። ሌላ ጊዜ በክርስቶስ ተመስሎ እናገኘዋለን። ሌላ ጊዜ ደግሞ በቅዱሳን ተመስሎ እናገኘዋለን እና ስለዚህ ይህ ብቻ ሳይሆን ሌሎችም ምሳሌዎች ይዛወራሉ። አንዳንድ ጊዜ ባሉበት ብቻ አንድ ቀን ምሳሌ መስለን ሊቃውንት ሲያስተምሩ በሰማንበት በዛ ብቻ ይቀጥላሉ ማለት አይደለም። ምሳሌ ይለያያል። እንግዲህ የዲያብሎስ ምሳሌ መሆኑ የምናየው በመጽሐፍ ቅዱስ የቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 7 ላይ ስናነብ በጴጥሮስ መልእክት የተጻፈው እነሆ ጠላታችሁ ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሎ የተነገረው የተቀመጠውን ስናይ በዙሪያችሁ እንደሚያገሳ አንበሳ ተብሎ በአንበሳው ግርማ ልክ በዙሪያችን የሚያንዣብበውን ክፉ ጠላት ባላጋራ ሰይጣን እንደሆነ የሚናገር ነው ማለት ነው። በሌላ መልኩ በመጽሐፈ መሳፍንት ምዕራፍ 14ን ስናነብ ከ13 ጀምሮ መጽሐፈ መሳፍንትን ታሪክ ስንዳስሰው ስለ በሶምሶን ታሪክ ውስጥ ያለ ታሪክ አለ። በዛ ውስጥ የሚለው ምንድን ነው? ሶምሶን ከኃያልነቱ የተነሳ የአንበሳ ደቦል በእጁ ምንም ሰይፍ ነገር ስለት ሳይኖር ድቅቅ አድርጎ ሰባብሮ ጥሏልና ያ ምሳሌ የነገረ ድህነት የነገረ ክርስቶስ ምሳሌ ሆኖ ነው የሚታየው። ምክንያቱም ሶምሶን ክርስቶስ ስለሆነ ሶምሶን የክርስቶስ ምሳሌ ነው። ሶምሶን የሰበረው አንበሳ ደግሞ ክርስቶስ በመስቀል ጠርቆ ያስወገደው መኑ መኑ እያለ እንዲቀባጠር ያደረገው የሰይጣን የባላጋራችን የዲያብሎስ ምሳሌ ነው ማለት ነው። ምክንያቱም ሶምሶን በብዙ ነገር የክርስቶስ ምሳሌ ስለሆነ ማለት ነው። ሶምሶን በብስራተ መልአክ ነው የተወለደ፣ ክርስቶስም በብስራተ መልአክ ነው የተወለደ። ሶምሶን አንበሳውን እንዳደቀቀው እንደሰበረው ክርስቶስም አንበሳ ምሳሌው የሆነውን ዲያብሎስን ሰብሮታልና ማለት ነው። በጣም ብዙ ምሳሌዎች አሉት። ስለዚህ እንዲህ እንዲህ አይነት ነገሮችን ስንመለከት አንበሳ የዲያብሎስም የክርስቶስም ምሳሌ ይሆናል ማለት ነው። እንዳፈታቱ እንደ ጊዜ ግብሩ ሰፊውን ምስጢር የሚሰጠን እንግዲህ በተንኮሉ አንበሳ የዲያብሎስ ምሳሌ የሚሆንበት ምክንያቱ ከተንኮሉ የተነሳ ነው። ተንኮሉን ምክንያት ያደረገ ነው። የአንበሳ ተንኮል ምንድን ነው ካልን አንበሳ በበረት ውስጥ ባሉ በሀገር በመንደር ባሉ እንስሳት መካከል ያው የአንበሳ ምግቡ ይታወቃል። የአንበሳ ምግብ ምንድን ነው ስንል ስጋ ነጭቶ ደም ተጎንጭቶ የሚኖር በጣም እንዲሁ ከስጋ ጋር ያለው ጥግግነት ቁርኝነት በጣም ሰፊ እንደሆነ ይታወቃል። በአንድ ቀን እስከ 7 ኪሎ የሚደርስ ስጋ እንኳን የሚጨርስ ሆዳምነት ጠባዩ የሆነ ነው ማለት ነው። እና አንበሳ ከዚህ የተነሳ ምንድነው የምናየው በአንበሳ ታሪክ ውስጥ ተንኮሉ ምንድነው ሲባል ከእንስሳት እንዲህ ከእንስሳት ዘርፎ ስጋ ለመብላት ደማቸውን ለመጎንጨት ስጋ ለመንጨት ሲመጣ በውሻ በጋሻ በጦር ብለው ሲያባረሩት እረኞች ከእንደገና እያደፈጠ ለምሳሌ ከብቶች በበረት ሆነው በሚጠበቁበት ቦታ ላይ ቀስ እያለ ይሄድና በበረት ውስጥ ያሉትን ከብቶች መስመር መንገድ እያወጣ ከአፉ በሚወጣው በሚዝረገረግ ክፉ ጠረን ካፉ ይወጣልና ያንን የአንበሳው ክፉ ጠረን ካፉ ይወጣል። ያንን በመንገዱን ከከብቶች በረት ጀምሮ እያጠረው እያጠረው በልጋጉ ማለት ነው። እያጠረው እያጠረ እያጠረ መንገድ ብቻ ቀጭን መንገድ እያወጣ እሱ ወደሚተኛበት ጫካ ይሄዳል። እሱ ወደሚተኛበት ጫካ እንዲያደርሰው ያደርገውና እሱ ከሚገባበት ወደሚገባበት ብቻ ጫካ ትቶ አክብቦት ይሄዳል። ከዛ በኋላ ጫካው ውስጥ ጉድጓዱ ውስጥ ከተኛ በኋላ ጣህሩን ጩኸቱን በከፍተኛ ድምፅ ሲያሰማ ከአንበሳው ግርማ የተነሳ ምድር ትንቀጠቀጣለች። ሲጮህ ያን ጊዜ በበረት ውስጥ ያሉት እንስሳት ይደነግጣሉ። በርግገው አጥር ሰብረው ወጠው እግር አውጭኝ መሮጥ ሲጀምሩ በልጋጉ ያሰመረው ያከበበው መስመር አለ፣ መንገድ አውጥቷልና ወደተኛበት ጫካ ብቻ ነው መንገድ የተወ። ያን ቆርጠውት እንዳይሄዱ ያጠረው ያከበበው ነገር ጠረኑ ከባድ ስለሆነ መቁረጥ ይከብዳቸውና መስመሩን ይዘው አውጠኙን ሲሮጡ እሱ ከተኛበት ጉድጓድ ይደርሳሉና ከዛው ላይ እንደተኛ በዚህ ተንኮሉ እያነቀ እየያዘ ይበላቸዋል፣ ሲመገባቸው ይኖራል ማለት ነውና ስለዚህ ተንኮለኛነቱን ነው ከአንበሳ የወሰድ ነው። ነገር ግን እንደው ምሳሌውን አሳይቶ ለማለፍ ነው እንጂ ወደ ዋናው የክርስቶስ ምሳሌ ወደሆነበት ነው በአብዛኛው ማየት የምንፈልገው። መልካም የሆነ ጎኑን የምስጢረ ድህነት የምስጢረ ሥላሴም ትምህርት ያለበትን አንቀጽ ነው የምናየው ከክርስቶስ ጋር ያለውን ማለት ነው። የዲያብሎስን ምሳሌ ነው ካልን ዘንድ ዝም ብሎ ላለመሄድ ለዝክረ ነገር ለማንሳት ነው ይሄን ያነሳ ነው እንጂ መልካምነቱ ያመዝናል። ለምሳሌ አንበሳን ስናየው የቅዱሳንን መቃብር ቆፍሮ የቅዱሳንን አጽም በመቅበር የቅዱሳንን አስከሬን በመሸከም በመቅረብ በስንክሳር በድርሳናት በተለያዩ መጻሕፍት የምናገኘው ነው ማለት ነው። እና የቅድስት አትናስያንም ታሪክ ስናይ ዮሐንስ ሐፂር ወደ ገዳሙ ከወሰዳት በኋላ ባረፈች ጊዜ አንበሳ ይቆፍርልህና ቅበራት ብሎ የቅድስት አትናስያንም ታሪክ ስናነብ ከዚህ የተነሳ ነው አንበሳ ቆፍሮ ነው መቃብሯን የተቀበረችው ማለት ነው። በእነ አቡነ ገብረ መንፈስ ቅዱስ ስናይ ትቢያቸውን በመላስ በትንቢተ ዳንኤልም እንደተጻፈው በአንበሶች ጉድጓድ በወደቀው ጊዜ አንበሶች ለዳንኤል ባደረጉት መታዘዝ 60 አናብስት 60 አናምርት ብንነው በገብረ መንፈስ ቅዱስም ያለው አንበሶች እንደ ቤተሰብ ሆኖ ጫካ ሲገቡ ከሰው ተለይተው አራዊትን ቤተሰብ ሲያደርጉ ለሰዎች የሚታዘዙ መቃብር ቆፍሮ በመቅበር ደረጃ እስከ መታዘዝ ድረስ በነ ቅዱስ አክሎግ ታሪክ እንደምናየው አናብስት ውሃ እስከ መቅዳት ድረስ የሚደርሱበት የቅዱሳን የታሪክ ፍሰት አለና መልካምነታቸው ያመዝናል። ማርያም ግብፃዊት በበረሃ ከኖረች በኋላ ከኃጢአቷ ተመልሳ ንስሐ ከገባች በኋላ በበረሃ ስትሞት የእሷን በድን ለመቅበር አናብስት ናቸው የታዘዙት። በነ ቅዱስ ጳውሊ ታሪክም ስንመለከት እያንዳንዱን ስናይ በጣም ሰፊ ነው። የቅዱሳንን አስከሬን ተሸክሞ አክብሮ በመቅበር ቆፍሮ በመቅበር ሁሉ በመታዘዝ ውሃ እስከ መቅዳት በመድረስ በነ አቡነ ሳሙኤል ገዳም እንዲሁም ቅድስት ድንግል ማርያም በድርሳነ ኡራኤል እንደተቀመጠው በስደቷ ጊዜ ስድስት አንበሶች እንደመጡባትና ዮሴፍ ፈርቶ እንደሸሸ አንበሶችን፣ ያኔ ቅድስት ድንግል ማርያም ደግሞ ደንግጣ ልጄን ሰበሩብኝ ብላ ከሰሎሜ እጅ ተቀብላ ታቅፋው በነበረበት ሰዓት ክርስቶስ እጁን ጠቁሞ ለእናቴ ስገዱላት ብሎ እንዲሰግዱላት እንዳሳያቸው፣ በኋላም ደንግጦ የሸሸውን ዮሴፍን አዝሎ በጀርባው አንበሳ እንዲያመጣው አዝዞ ምልክት እስከሚያደርግ ድረስ አናብስት በእንደዚህ አይነት ታሪክ የሚታወቁ ናቸው ማለት ነው። በጣም በርካታ ታሪክ አለው። አንበሳ ማለት ንጉስ ነው። እንግዲህ እንደሚታወቀው በጣም የሚገርመው በትንቢተ ሕዝቅኤልም አራቱ አርባዕቱ እንስሳት የምንላቸው በማቴዎስ፣ ማርቆስ፣ በሉቃስና በዮሐንስ በሚመሰሉትም ስናይ በትንቢተ ሕዝቅኤል ላይ በአንበሳ አምሳል ወልደ እግዚአብሔርን ነቢዩ ሕዝቅኤል በፈለገ ኮቦር ተመልክቶታል። ኮቦር የምስጢር ስፍራ ናት። ምስጢር ማየት ሲፈልግ ሂዶ ደጅ የሚጸናባት ፈለገ ኮቦር የምትባለዋ ስፍራ ላይ ይሄዳል። በዛ ይገልጽለታል እና እግዚአብሔር በአንበሳ አምሳል በፈለገ ኮቦር ለነቢዩ ሕዝቅኤል እንደታየው መጽሐፍ ይናገራል። ስለዚህ ከዚህም የተነሳ ለምንድን ነው ከአራቱ ከአርባዕቱ እንስሳት መካከል አንዱ ገጸ አንበሳ ሲባል በአንበሳ አምሳል የተገለጸው መልአክ ለአራዊትም ጸሎት እንደሚጸልይላቸው እንደሚጠብቃቸው የሚነገርበት ምስጢር ነው ማለት ነው። እንግዲህ ክርስቶስ አንበሳም ነው በግም ነው። የክርስቶስ አንበሳነት ዲያብሎስን ነው። አንበሳነቱ ለጠላት ነው። ክርስቶስ ለዲያብሎስ ለአጋንንት አንበሳ ነው። በራእየ ዮሐንስ አንበሳነቱም በግነቱም ነው የተገለጠው። አንበሳነቱ ሰባሪነቱን፣ ንጉስነቱን፣ አሸናፊነቱን ያሳያል። በግነቱ ደግሞ መስዋዕት መሆኑን ያሳያል። ስለዚህ የክርስቶስ መልክ ለወዳጆቹ የበግ መልክ አለው፣ ለጠላቶቹ ደግሞ የአንበሳ መልክ እንዳለው በራእየ ዮሐንስ ተገልጧል ማለት ነው። እንግዲህ በዋናነት የምናነሳው ከክርስቶስ ጋር ባለው ምስጢር ነውና አንበሳ ሲወለድ በመወለዱ የሚያስተምረን ትምህርት አለ። የአንበሳ ደቦል ተወልዶ እስከ 3 ቀን ምውት ሆኖ ደክሞ ይሰነብታል። አይንቀሳቀስም፣ ኃይል የለውም። እስከ 3 ቀን ድረስ ከተወለደ በኋላ ድፍን 3 ቀን ሙሉ 3 መዓልት 3 ሌሊት ይሄ የአንበሳ ደቦል ሳይንቀሳቀስ ምውት ሆኖ ደክሞ ይሰነብትና በሶስተኛው ቀን ግን አባቱ ጣህር ያሰማዋል። በሶስተኛው ቀን አባቱ ጣህር ድምፁን ያሰማዋል። የአባቱን ድምፅ ሲሰማ እስከ 3 ቀን ድረስ መንቀሳቀስ ማይችል የነበረው የአንበሳ ደቦል በአባቱ ድምፅ አፈፍ ብሎ ተነስቶ የአንበሳነት ስራውን ይሰራል ማለት ነው፣ ይንቀሳቀሳል ማለት ነው። እና ታዲያ በዚህ ምሳሌ ውስጥ የተቀመጠው ምንድን ነው? አንበሳ የክርስቶስ ምሳሌ ነው። አሁን ይህን የሚያሳየው ክርስቶስ አንበሳው እስከ 3 ቀን ድረስ ደክሞ መሰንበቱ፣ በሶስተኛው ቀን ግን የአባቱን ድምፅ ሰምቶ መንቀሳቀሱን አባቶቻችን ከትንሣኤ ሙታን ምስጢር ጋር አገናኝተውታል። ከትንሣኤ ምስጢር ጋር ለምሳሌ ለኛ ሶስት ልደታት አሉን። የመጀመሪያ የሰው ልጅ ልደት ከእናት ከአባቱ የሚወለደው ልደት ነው። ሁለተኛው ልደት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የሥላሴ ልጆች ሆነን በ40 በ80 የምንወለደው ልደት ነው፣ በተለይ እንደ ክርስትና። ሶስተኛው ልደት ሙታን ከመቃብር የሚወለዱት ልደት ነው። ማለት ንቃ መዋቲ በሚለው በቅዱስ ሚካኤል ነጋሪት ምክንያት ንቃ መዋቲ ሲባል መቃብር አፈና ደብቃ ይዛቸው የነበሩ ሙታንን ሁሉ በቅጽበት ትወልዳለች፣ ታወጣለች ማለት ነው። እና የመጀመሪያው ልደት ከወላጆቻችን፣ ሁለተኛው ልደት በ40 በ80 ቀን የምንወለደው ልደት ነው። ሶስተኛው ልደት ከመሬት የምንወለደው ልደት ነው፣ በትንሣኤ ሙታን ጊዜ ማለት ነው። እና በሶስተኛው ልደታችን እንደምንነሳ ይህም የአንበሳ ደቦል በሶስተኛው ቀን ምውት ሆኖ የሰነበተው እንደ ሙታን በድን ሆኖ የሰነበተው በሶስተኛው ቀን ይነሳል የሚለውን እንወስዳለን ማለት ነው። ከክርስቶስ ጋር ስናገናኘው ግን ክርስቶስ ያው በመቃብር የቆየው 3 መዓልት 3 ሌሊት ነው። በከርሰ መቃብር 3 መዓልት 3 ሌሊት ከቆየ በኋላ በሶስተኛው ቀን ከሙታን ተለይቶ ተነስቶ ስልጣኑን ገልጧል። እና አባቱ ጣይሩን ሲያሰማው ይነሳል ማለት ምን ማለት ነው ሲባል በመጽሐፍ አቡሁ አንስኦ ይላል፣ አባቱ አስነሳው ይላል። እግዚአብሔር ወልድን እግዚአብሔር አብ ማለት ነው።
እንግዲህ አቡሁ አንሥኦ ሲል ስልጣን የጋራ መሆኗን ለማሳየት ነው እንጂ በፈቃዱ በስልጣኑ ማይነሳ መሆኑን አያሳይም። ነፍሴን አኖራት ዘንድ አነሳትም ዘንድ ስልጣን አለኝ ብሎ ራሱ ተናግሯል። በመጽሐፍ ቅዱስ የተቀመጠ ነው። ስለዚህ በሌላም አንቀጽ ላይ ምን ይላል? መንፈስ ቅዱስ አንሥኦ የሚልም መንፈስ ቅዱስ አስነሳው ይላል። አብ አንሥኦ ይላል፣ አባቱ አስነሳው፣ መንፈስ ቅዱስ አስነሳው ቢል ደግሞ በሌላ አንቀጽ ወተንሣእኩ በስልጣነ ባሕቲትየ፣ በብቻ የስልጣን በገዛ ስልጣኔ ተነሳሁ ይላል። ይጠቅለል ሲል የአብ የወልድ የመንፈስ ቅዱስ ስልጣን የምትባለዋ አብ ወልድ መንፈስ ቅዱስ ሶስት ስም ስልጣናቸው ግን አንዲት ናት ማለት ነውና ይህንን ለማሳየት ያቺ ስልጣን ከሙታን ተለይቶ የሚነሳባት ስልጣን የመንፈስ ቅዱስም የአብም የወልድም ንብረት መሆኗን ለማሳየት ነው ይህን የሚለውና በሶስተኛው ቀን በመነሳቱ የእግዚአብሔር ወልድ የአንበሳው ደቦል ምሳሌ ይሆናል ማለት ነው። ወደ ሁለተኛው ስናልፍ አንበሳ በሁለተኛ ደረጃ አሰሩን እያጠፋ ነው። አሰሩ እንዳይገኝ በጅራቱ ዱካውን እያጠፋው ይሄዳል። አንበሳ ለምንድን ነው? አዳኞች አሉ። ድምፁን አሰሩን ዱካውን ተመልክተው ሄደው እንግዲህ ጫካ ውስጥ ይተኛል ብለናልና ከተኛበት ጫካ ውስጥ ተከትለው የሚሄዱት ዱካውን ይዘው ሂደው ከተኛበት እንዳያጠቁት ጠላት እንዳያጠቃው አሰሩን ዱካውን እያጠፋ እያጠፋ ይሄዳል ማለት ነው። ስለዚህ ልክ በጣም በእግሩ እየረገጠው የሚሄደው እየቀደደው የሚሄደው የእግሩን ዱካ በጅራቱ ደግሞ እያጠፋው ከኋላ ከኋላ በጅራቱ እያጠፋው እንደሚሄድ መጻሕፍት ይነግሩናል ማለት ነው። ይህም ከክርስቶስ ጋር ሲገናኝ የክርስቶስን አሰረ ባህሪውን ማንም እንደማያውቀው ማስረጃ የምስጢረ ሥላሴ ማስረጃ ነው። አሁን በአዕማደ ምስጢር ትምህርታችን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አባቶችም እንዳስቀመጡት በፀሐይ በተለያዩ አንድነት ሶስትነታቸውን ምስጢር አስቀምጠዋል። ነገር ግን ለዝክረ ነገር ያክል ለአሚነ ሥላሴ ያክል የምናውቃትን እንጂ የሥላሴን ምስጢር እናውቀው ዘንድ አንችልም። ምክንያቱም ልክ አንበሳው ዱካውን በጅራቱ እያጠፋው እንደሚሄደው ሁሉ ክርስቶስ የባህሪውን ጥልቀት ከሰዎች አእምሮ በላይ አድርጎታል። ለአሚነ ሥላሴ ያክል ለእምነት ለእውቀት ሙሉ እውቀቱን አናውቀውም። እንዲያውም ሊቃውንት ሲገልጡት አንድ ሰው ውሃ የጠማው ሰው የበረሃ ተጓዥ በበረሃ እየተጓዘ ውሃ ቢጠማው ወደ ወንዙ እንደ ውቅያኖስ ካለው ውሃ ወርዶ ቢጠጣ ይህ ሰው ጥማቱን ለማርካት ነው እንጂ የወንዙን ውሃ ለመጨረስ አይጠጣም። ስለዚህ በምስጢረ ሥላሴ ትምህርትም ለአሚነ ሥላሴ ያክል ለእውቀት ያክል ነው ለመረዳት ያስቀመጠ እንጂ እያንዳንዱን ነገር መርምረን ማወቅ አንችልም። ያ ማለት ግን አሁን አባቶች እንደመሰሉት ስናየው ውቅያኖስን የሚያክለውን ውሃ ማጉደል ይቻላል ማለት ነው። ስንዝር ያክል መጨረስ አይታሰብ፣ ማጉደልም አይቻልም። ስለዚህ ሰው ለጥማቱ ያክል ከብዙ ውሃ እንደሚጠጣ ሁሉ ሰው ለእውቀት ሥላሴን ለማወቅ ለክርስትና ያክል የሚያውቃት እውቀት ናት በሥላሴ በምስጢረ ሥላሴ ዙሪያ ያለች እንጂ ሰው የሥላሴን ባህሪ ይህን ያክላል ይህን ይመስላል ብሎ ጨርሶ ማወቅ በጣም ከባድ ነውና አብ ወልድን ወለደው፣ አብ አባት ወልድን ወለደው ሲባል ወልድ ተወላዲ አብ ወላዲ ብለን ስንማር እንኳን እንዴት ነው ወልድ ተገኘ ወደሚለው ምስጢር እንሄዳለን። እንዴት ነው አብ ወልድን ወለደው ለሚለው እንኳን ከልሙጥ ግንባራችን ላይ ላብ ሲወጣ ግንባራችን እንዳልተቀደደ ስንጥቅ ስብራት እንደሌለው ሁሉ እንዲሁ ከልሙጥ ግንባር ላይ ወዝ እንደሚፈስ የወልድ ከአብ መገኘትም እንዲሁ ነው፣ የመንፈስ ቅዱስ መስረጽም እንዲህ ነው ብለው ያስረዳሉ እንጂ ከዚህ የተለየ ነገር ይሄን ያክላል ይሄን ይመስላል ብሎ እስከ መጨረሻ ወዶ ማወቅ አይቻልም ማለት ነው። ስለዚህ እንዲህ እያልን ስለ ምስጢረ ሥላሴ ብናወራ በጣም ሰፊ ነው፣ ከአእምሮ በላይ የሆነ ምስጢር ያሳየናል ማለት ነውና ከአንበሳው ያስቀመጡት የምስጢረ ሥላሴን ትምህርት አንበሳው ወደ ቦታው ሲሄድ ዱካውን አሰሩን እያጠፋ እንደሚሄደው ክርስቶስም አሰረ ባህሪውን የአምላክነቱን ማንነት ልክ እንዳንበሳው በጅራቱ እንዳጠፋው የሰወረው ማንነት ነው የምናይበት ማለት ነው። ሶስተኛ አንበሳ ምንድን ነው ስንል አንበሳ በሚተኛበት ጊዜ ያለው ነው አስተማሪነቱ። አንበሳ በሚተኛ ጊዜ እንቅልፍ በጣም በመተኛት ደረጃ በጣም ሰፊውን ረዥሙን ሰዓት በእንቅልፍ የሚያሳልፍ ነው አንበሳ። ለምሳሌ ከ24ቱ ሰዓት 16ቱን ሰዓት ያክል በምኝታ ነው የሚያሳልፈው አንበሳ። 16ቱን ሰዓት ተኝቶ ነው። ተኝቶም ግን ከጠላት የመጠበቅ አቅምና ብርታት ያለው ነው አንበሳ፣ ንጉሠ አራዊት ያልነው አንበሳ ይህን ያክል እየተኛ ያን ረጅም ሰዓት የሚተኛበት ይረዝማልና በሚተኛበት ሰዓት ለክብሩ የሚኖር ነው፣ ለክብሩ ተላልፎ የሚሰጥ ነው፣ ክብሩን ጠባቂ ነውና አንበሳ ምን ያደርጋል? ሲተኛ አይኑን ይገልጣል። እንቅልፉን በሚተኛበት ጊዜ አይኑ ቦግ ቦግ ብሎ በርቶ ነው የሚተኛው። ለምን? የአራዊት ንጉስ ነውና ምግቡም አራዊቶች ናቸው። እነሱን እያሳደደ ነው ሲበላ የሚኖረውና በተኛበት ሰዓት እንቅልፉን አይኑን ቢከድነው ይሄኔ እናሸንፍ ብለው ከጠላታችን እንረፍ ብለው አልሞት ባይ ተጋዳይ አይጠፋምና ከአራዊት መካከል እንዳያጠቁት በተኛበት ሰዓት ተኝቶ ሳል እንዳይጠቃ እንዳይሸነፍ በሚተኛበት ጊዜ እንቅልፉን አይኖቹን ይገልጣል ማለት ነው። የስነ ፍጥረት አስገራሚው ነገርም እሱ ነው። አይኖቹን ይገልጣል። በጣም ረጅም ሰዓት ይተኛና በዛ ጊዜ እሱ እንቅልፉን ተኝቶ አራዊት አይኖቹን እያዩ አይቀርቡትም። ተኝቶም ያስፈራል ማለት ነው። ተኝቶም ጠላት አይቀርበውም። ተኝቶም ያስደነግጣል። አንበሳ አይኖቹ ያያሉ። በሚተኛበት ጊዜ ግን ይህንን ያደርግና ሲነቃ ደግሞ አይኑን ይከድናል። በጣም ተቃራኒ ነው። በጣም የሚገርመውም ይሄ ነው። ሲተኛ የከደነውን አይኑን፣ እንቅልፉን ሲተኛ የገለጠውን አይኑን ሲነቃ ደግሞ ከእንደገና በተቃራኒው ሲነቃ አይኑን ከድኖ ይቆጣጠረዋል ፍጥረትን። ለምንድን ነው ሲነቃ አይኑን የሚከድነው ሲባል ያው የሚመገበው እንስሳቱን ስለሆነ ተኝቷል መስሏቸው አይኑን ከድኖ ሳለ ተኝቷል መስሏቸው ሲቀርቡ ያው ምግቦቹ ናቸውና ተኝቶ ሳለ ለማጥቃት ሲቀርቡት እያሳደደ ሳብ እያደረገ በኩርናው እያደቀቀ እየተመገበ ይኖራል። ስለዚህ ተኝቶም ሳይተኛም ስውር የሆነ ጥበብ ያለው፣ ስውር የሆነ አስተማሪ ነገር ያለው። ለዚህ ነው ጥበበኛው ሰሎሞንም የስነ ፍጥረት ጠቢብና አዋቂ መሆኑን የምናየው። ልክ እንዳንበሳው ሰሎሞን ሲተኛ እንደሚነገረው በታሪክ ሰሎሞን በሚተኛበት ጊዜ እንዳንበሳው እንቅልፉን ሲተኛ አይኑ ይገለጥ ነበረ። አይኑ ይገለጥ ነበረ። በሚነቃበት ጊዜ ደግሞ አይኑን ይጨፍን ነበር ሰሎሞን። ከዚህ የተነሳ ነው ከንግስቲቱ ጋራ ያን ያክል ጥበበኛ ሲባል ጥበቡን ለማየት አገር አቋርጣ የሄደችው ንግስት ከሄደች በኋላ የሴትነት ጥያቄ በጠየቃት ጊዜ ይሄ ሊሆን አይችልም፣ ደናግል ናቸው ነገስታት የሚሆኑት የሚል መልስ ከመለሰችለት በኋላ በቃ አንቺም ንብረቴን እንዳትነኪ የሚል መከራከሪያ ካነሳ በኋላ በዛ ክርክር ውስጥ ያለውን ትረካ የታሪክ ፍሰት ስንመለከተው መጨረሻ ላይ ውሃ ጠማትና ውሃ የሚያስጠማ ነገር ከሰጣት በኋላ ውሃ እንዳትነካበት እሷም እሱን እንዳይነካት ቃል ከተጋቡ በኋላ ግን መጨረሻ ላይ ጠቢብ ነውና በጥበቡ ለማሸነፍ ውሃ እንዳትጠጣ አደረጋት። ቃል ገባች። እሷም ንብረቱን ላትነካ ቃል ከገባች በኋላ መጨረሻ ላይ ምንድነው የሆነው? ጥበበኛ ነውና እንቅልፉን የተኛ መስሎ ተገልጦ አይኖቹን ከደነ ማለት ነው። ተቃራኒ ስለሆነ በዚህ ጊዜ ተኝቷን ብላ ውሃ ሲጠማት ልትጠጣ እግሯን ስትራመድ ያያት ነበርና ተመለከታት፣ አያት ማለት ነው። ሰሎሞንን በዚህ ጥበብ ነው ያሸነፋት ማለት ነው። በጥቅሉ ሐሳባችን ከዚህኛው ከአንበሳው የወሰደውን ጥበብ ነው። ጠቢብ ነው ሰሎሞን። በነገራችን ላይ ንግስት ይህን ያክል ዓመት በጣም ረዥም ጉዞ ተጉዛ ኢየሩሳሌም ድረስ የሄደችው ለምንድን ነው? ይህንን ጥበብ በማወቅ ነው። ጠቢብም ነው። እውነት ለመናገር የእጽዋትን የእንስሳትን ጠባይ የሚያውቅ፣ የእንስሳትንም የእጽዋትንም። በእውነት ሰሎሞን በጥበቡ በሽተኞች መጥተው እጽዋትን እየተከለ ይኖራል። በሽተኞች ህመምተኞች መጥተው ይጠይቁታል። በሽታ ምንድን ነው ይላቸዋል። ይህን ይመስላል ሲላቸው ከዚችኛዋ ዛፍ ስር ተኙ ተቀመጡ ሲላቸው ወዲያው ሲቀመጡ ብቻ ከዛች ዛፍ ስር ሚድኑለት ሚያድን ጠቢብ ነው ሰሎሞን። ፈላስፋ መንፈሳዊ ከእግዚአብሔር በራእይ እግዚአብሔር በህልም የሰጠው ድንቅ ፈላስፋ ነው ማለት ነው ሰሎሞን። እና ከዚህ የተነሳ ጥበበኛነቱ የጎላ ነው። እንስሳቱን አይቶ የጸነሰችውን ላም ተመልክቶ ነጭ ነው ቀይ ነው ከለሩ የጸነሰችው ብሎ ማወቅ የሚችል ጠቢብ ነው ሰሎሞን። እቺ እንደዚህ አይነትን የጸነሰች እንደዚህ አይነትን የጸነሰች ብሎ ከለሩን እንኳን በማወቅ ከጥበቡ የተነሳ በጣም የገዘፉ እውቀቶች ጥበቦች ያሉት ነው ማለት ነው ይሄ ጥበበኛ ሰሎሞን። እና በመኃልየ መኃልይም ስንመለከተው በመኃልየ መኃልይ መጽሐፍ ላይ ወስዶ ይህንን ነገር ጽፎታል። ምን ይላል? አነ ንውም ወልብየ ንቅህት፣ እኔ ተኝቻለሁ ልቤ ግን ነቅታለች ይላል። እኔ ተኝቼ ነበር ልቤ ግን ነቅታ ነበር። እኔ ተኝቻለሁ ልቤ ግን የነቃች ናት ይላል። ተኝቻለሁ ልቤ ግን እኔ ተኝቻለሁ ብሎ ልቤ ግን ነቅታለች ይላል። ይህንን ነው እና ሰሎሞን ያው ሲተኛ እንዳንበሳው ሲነቃ እንዳንበሳው ያለውን ጥበብ ነው በመኃልየ መኃልይ ከመዝሙራት በሚበልጥ መዝሙር ያስቀመጠው። እና ይሄ ከክርስቶስ ክርስቶስ እንግዲህ እኔ ሞቻለሁ ተኝቻለሁ ልቤ ግን ነቅታለች እንዳለው ክርስቶስ አሁን ከምስጢረ ሥጋዌ ጋር ከክርስቶስ ጋር ስናመጣው ክርስቶስ በለበሰው ስጋ መቃብር ውስጥ ተኝቷል፣ ሞቷል፣ በስጋው ሞቷል። ልቤ ግን ነቅታለች ማለት በመለኮት ግን ሕያው ነው ማለት ነው። ወደ ምስጢር ምክንያቱም ሰሎሞን ሰሙ ነው፣ ወርቁ ግን ጠቢቡ ሰሎሞን ክርስቶስ ነው ማለት ነው። ቤርሳቤህ የድንግል ማርያም ምሳሌ ናት። ክርስቶስ የክርስቶስ ሰሎሞን የክርስቶስ ምሳሌ ነው። ስለዚህ አማናዊው ሰሎሞን ክርስቶስ ነው ማለት ነው። በመኃልየ መኃልይ ላይ ልቤ ነቅታለች ብሎ በምሳሌነት የተቀመጠው ሰሎሞን የክርስቶስ ምሳሌ ሆኖ በስጋ ምውት ሆኖ 3 መዓልት 3 ሌሊት በመቃብር ሲያድር ሲውል መለኮት ግን በመለኮት ግን ሕያው መሆኑን የምንገልጽበት ምስጢር ነው ማለት ነው። ስለዚህ እንደነ ሰሎሞን ለያዕቆብም በበጎቹ በኩል በእውነት ልክ እንደ ሰሎሞን ያዕቆብን እግዚአብሔር በራእይ ገልጾለት በጎቹን በሚጠብቅ ጊዜ እኞችን ሶስት በትሮችን ቆርጦ አምጥቶ ውሃ በሚጠጡት በገንዳው መካከል ውሃ በሚጠጡበት ገንዳ መካከል የተላጡ ሁለት የተላጡ በትሮች አንድ ድፍን ያልተላጠ በትር ሶስት በትር ቆርጦ አምጥቶ አንዱ የተላጠ ሌላው ሁለቱ የተላጠ አንዱ ደግሞ ያልተላጠ ድፍን ሆኖ ያን በውሃው በጎች በሚጠጡበት ሲያደርገው ሽምልምሌ ዝጉርጉር ነቁጣ ያለው በግ እንዲወልዱ የስነ ፍጥረት ዕውቀት እግዚአብሔር ለያዕቆብም ገልጾለት ነበር። ላባ እየደለለው እያታለለው ወደ 10 ጊዜ ደመወዙን እየለወጠ ባስቸገረው ጊዜ ለያዕቆብ እንደ ሰሎሞን እንዲህ አይነቱን ጥበብ ገልጾለት ነጭ ነቁጣ ዝጉርጉር ሽምልምሌ ከተወለደ አንተ ላንተ ይሁንህ ብሎ ከተናገረ በኋላ ደግሞ ዥጉርጉር ነቁጣ ነጭ እንዳይወልዱ አውራዎችን ለይቶ የ3 ቀን መንገድ እስከ መውሰድ ድረስ እየተተናኮለው ያዕቆብን እየፈተነው ለነበረው ለያዕቆብ እግዚአብሔር እንደ ሰሎሞን እንዲህ አይነቱን ጥበብ ገልጦለት ሶስት በትሮች ቆርጦ አምጥቷል ብለናል። ሶስቱ በትሮች የአብ የወልድ የመንፈስ ቅዱስ የሥላሴ ምሳሌዎች ናቸው። አንዱ ያልተላጠው ከነ ልብሱ ያለው በትር ስጋ የለበሰው የክርስቶስ ምሳሌ ይሆናል። ሁለት የተላጡ በትሮች የምንላቸው ደግሞ የአብና የመንፈስ ቅዱስ ስጋ ያለመልበሳቸውን የምናይበት ምስጢር ነው። በጎች ደግሞ እያስመሰሉ በትሮችን የሚጸንሱት በጥምቀት ሥላሴን የምንመስልበት ነው። አውራዎቹ የመምህራን ናቸው። በጎቹ ደግሞ የምዕመናን ምሳሌዎች ናቸው። እንግዲህ በልጅነት ከሥላሴ ውሃው የጥምቀት ምሳሌ ይሆንና ስንወለድ ካህን የትኛውም ካህን ቢያጠምቅ በሚያጠምቀን ቀን ያጠመቀንን ክርስትና ያነሳንን ካህን አይደለም መልካችን የሚመስለው፣ የሥላሴን መልክ ነው የሚመስለው። አንድ ሕፃን እናቱ ወልዳ ትተው በሞግዚት እጅ ቢያድግ መልኩ የሚመስለው እናቱን ነው እንጂ ሞግዚቱን አይመስልም። ካህኑ ቢያጠምቀን የትኛውም ካህን ቢያጠምቀን እኛ መልካችን ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ ተከፍለን የሥላሴ መልክ ነው የሚኖረን ማለት ነውና ወላጃችን ነው እንጂ ሞግዚታችን እንደማንመስል የሚታይበት ምስጢርም አለው። ስለዚህ ልክ እንደዚህ በስነ ፍጥረት ተመራምሮ ያለን ሲያደርግ በጎቹ ደግሞ ጎምጅተው ሂደው ሲጠጡ ያንን በጥበቡ ያስቀመጠውን በትር ሲመለከቱ እየሳሱ እየጎመዡ በትሮችን አስመስለው ጸነሱ ይላልና ለሰሎሞንና ለነ ያዕቆብ እንዲህ አይነት የስነ ፍጥረትንም ትምህርት እንደገለጸላቸው የምናይበት ነው። አንበሳ በጣም ብዙ አስተማሪ ነገሮች አሉት። ለቅዱሳን በመታዘዝ እንግዲህ የነገስታት ምሳሌ ይሆናል። አንበሳ አሸናፊ ነው። በተንኮሉ የዲያብሎስ ምሳሌ ይሆናል። በጅራቱ በማጥፋቱ ልክ እንዳየናቸው እያንዳንዱን የክርስቶስ ምሳሌ የሚሆንባቸውም የእኛም ከልደታችን ጋር ተያይዞ ያየነው ምሳሌ የሚሆንበትን ሰፊ የሆነ ትምህርት የምናይበት አጋጣሚ ነው ያለን ማለት ነው። እንግዲህ በጣም ረዥም እንዳይሆንም ከማሰብ የተነሳ ይህም ሰፊ ቢሆንም ከዚህ ላይ እንተወና ቀሪ ነገር ካለው በሌላ ፕሮግራማችን እናየዋለን ማለት ነው። ለዛሬ አንበሳውን አስመልክቶ እግዚአብሔር ከምስጢረ ሥላሴም ጋር ተያይዞ ከሰሎሞን ጋርም ተያይዞ ያሉት ሐሳቦች እነዚህን ይመስላሉ። እናንተም እንግዲህ የሚዲያው አካል በመሆን like፣ share፣ subscribe በማድረግ የአንበሳውን ድርሻ በመውሰድ የሚዲያችን ዋናዎች እንድትሆኑ እንደ ሁልጊዜው ትብብራችሁን እየጠየቅን መርሃ ግብራችን ከዚህ ላይ እንፈጽማለን። እግዚአብሔር ከሁላችን ጋር ይሁን። ይቆየን።